ሰላም ሰላም፣ የተወደዳችሁና የተከበራችሁ የኢትዮ አዲስ መረጃ ቤተሰቦች እንዴት አላችሁ? እድሉ ፈቀደ በቀለ ነኝ። በያላችሁበት ሰላም እንድትሆኑ ተመኘን። እንደ ወትሮው ሁሌም ዛሬም በአዲስ መረጃ ተገናኝተናል። እንደምታስታውሱት ከቀናት በፊት በቡራዩ ከተማ አንድ ግለሰብ በጅብ ተበልቶ ሁለት እግሮቹን ማጣቱን በተመለከተ መረጃ ማድረሳችን ይታወቃል። እንዲህ ያለው የጅብ ንክሻና ትንኮሳ እልፍ ስልም ግድያ በአዲስ አበባ አቅራቢያ ባሉ ከተሞች እልፍ እልፍ እያሉም ቢሆን ሲከሰቱ መስማት የተለመደ ነገር እየሆነ መጥተዋል። ዛሬም ከዚሁ ከጅብ ጥቃት ጋር በተያያዘ በአዲስ አበባ አንድ የ10 ዓመት ታዳጊ በጅብ ጥቃት አይኑን ጨምሮ ግማሽ የቀኝ ፊቱ ክፉኛ መጎዳቱን በተመለከተ የምናደርሳችሁ መረጃ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኢትዮ አዲስ መረጃንም share፣ like፣ comment ና subscribe ማድረጎ አይዘንጉ። በአዲስ አበባ አንድ የ10 ዓመት ታዳጊ በጅብ ጥቃት አይኑን ጨምሮ ግማሽ የቀኝ ፊቱ ክፉኛ እንደተጎዳ ቤተሰቡና ሕክምናውን እያከናወኑ ያሉ ሐኪም ለቢቢሲ ተናግረዋል። ክስተቱ የተፈጠረው ሰኔ 12 2014 ዓ.ም ከቀኑ 9 ሰዓት አካባቢ ሲሆን ቦታው ደግሞ የካ ክፍለ ከተማ ወረዳ 9 ወንድማማች ቀጠና ጂፋራ በር የሚባል ስፍራ አካባቢ ነው። ስንታየው ግርማ የተባለው ታዳጊ በጅቡ ጥቃት የቀኝ ፊቱ እንደተበላና በአሁኑ ወቅትም የመተንፈሻ ቱቦ ወደ ሳምባው ገብቶለት በማሽን እየተነፈሰ እንደሆነ በአለርት ሆስፒታል የድንገተኛና የጽኑ ህሙማን ክፍል የሕክምና ባለሙያ የሆኑት ዶክተር ብሩክ ለቢቢሲ ተናግረዋል። ለአምስተኛ ቀን ሕክምና እየተደረገለት ያለው ታዳጊ ስንታየው ግርማ ከፍተኛ ጉዳት ቢደርስበትም በዚህ ሰዓት ለሕይወቱ የሚያሰጋው እንዳልሆነ ዶክተር ብሩክ ተናግረዋል። ጉዳቱ የደረሰው በፊት ቀኝ በኩል ሲሆን ግማሽ ፊቱንም በሙሉ ይሸፍናል። ግማሽ ፊቱ ላይ ያለው ጉንጩ፣ ከንፈሩ፣ ጡንቻው እስከ አንገቱ ድረስ በሙሉ በጅብ የተበላ ሲሆን ታዳጊው ቀኝ አይኑን ከማጣት በተጨማሪ የመተንፈሻ አካሉ ላይ ጉዳት ደርሶበታል። በቀዶ ሕክምና የተጎዱ የፊቱ ክፍሎችን ማስወገድ የተቻለ ሲሆን በአሁኑ ወቅት ቅድሚያ የሚሰጠው ሕክምና ቁስሉ ኢንፌክሽን እንዳይፈጠር ንጽህናውን መጠበቅ እንደሆነ የሚናገሩት ዶክተር ብሩክ በየስምንት ሰዓቱም እየተጸዳ ይገኛል። በአሁኑ ወቅት ልጁ የነቃ ሲሆን ቁስሉ በተወሰነ መልኩ መሻሻል ካሳየ ቆዳው ከሌላ የሰውነት ክፍል ተወስደው ግልጽ የሆኑ የፊቱን አካላት ለመሸፈን የፕላስቲክ ቀዶ ሕክምና የሚሰራለት እንደሆነም ዶክተር ብሩክ አስረድተዋል። የፕላስቲክ ቀዶ ሕክምና ክፍል የታዳጊውን ሕክምና እየመራ ሲሆን ግማሽ ፊቱን ያጣው ታዳጊ የፕላስቲክና መልሶ የመጠገን ቀዶ ሕክምና ያስፈልገዋልም ተብለዋል። መከላከል የምንችላቸው ነገሮች በሕፃን ልጅ ላይ ሲከሰቱ ሁልጊዜም ከባድ ናቸው፣ ስሜትን በከፍተኛ ሁኔታ የሚነኩ ናቸው ብለዋል ዶክተሩ። በተጨማሪም በሀገሪቱ ከፕላስቲክና መልሶ አካልን የመጠገን ቀዶ ሕክምና የደረሰበት ደረጃ ያን ያህል የላቀ ካለመሆኑ ጋር ተያይዞ እንዲሁም የሕክምና ግብዓቶች አለመኖራቸውና የባለሙያዎች እጥረት ሁኔታውን እንደሚያከብደውም አስረድተዋል። ሕክምናው ከባድ ነው። ሕፃን በመሆኑ ብቻ ሳይሆን በሀገር ውስጥ ለዚህ የሚያስፈልጉ ግብዓቶች ስለሌሉና የባለሙያዎችን እጥረት ጭምር ሁኔታውን የበለጠ አስቸጋሪ ያደርገዋል ብለዋል። ከዚህ በፊት አንድ ጎልማሳ ሰው ፊቱን በካንሰር ህመም ምክንያት ፊቱ ላይ ከባድ ጉዳት ደርሶበት እንዳጋጠማቸው የሚያስታውሱት ዶክተር ብሩክ በድንገተኛ አደጋ በጅብ ተበልቶ ፊቱን ያጣ አጋጥሟቸው እንደማያውቅ አስረድተዋል። ሕፃን ልጅ ነው። መላው ሕይወቱ ከፊት የሚጠብቀው ነበር። ቢተርፍ እንኳን ፊቱ ላይ ያለው አደጋ ከማህበረሰቡ ጋር መልሶ መቀላቀል ይቻላል ወይ? እሱ ላይ የሚኖረው ስነ ልቦናዊ የሆነው ጉዳትም በጣም ከባድ ነው ብለዋል። ዶክተሩ ራሳቸው በታዳጊው ላይ የተከሰተው ሁኔታ በጣም የተሰማቸው ሲሆን እንቅልፍ ለመተኛት እንደተቸገሩም ተናግረዋል። እግዚአብሔር ይርዳው፣ እኛም የተቻለን ሁሉ እናደርጋለን፣ የኢትዮጵያ ሕዝብም ቢረዳው ሲሉ ጥሪያቸውን አቅርበዋል። በቀን ስራ የሚተዳደሩት የስንታየው አባት አቶ ግርማ ጸጋዬ ልጃቸው ጅብ በተበላባት በዚያች የተረገመች ዕለት ለስራ ራቅ ወዳለ ቦታ ሄደው ነበር። የክረምት ማጠናከሪያ ትምህርት የሚማረውና ወደ ሶስተኛ ክፍል የተዛወረው ብቸኛ ልጃቸውንም ራቅ ብለው ስለሚሄዱ መውሰድም ፈልገው ነበር። ነገር ግን ስንታየው ፈተና እንዳለው ስለነገራቸው ፈተናውን ሲጨርስ ከጓደኞቹ ጋር እንዲጫወትና ጫካ እንዳይሄድ እሳቸው እስኪመለሱም ከእነርሱ ጋር እንዲውል ጠየቁት። ልጃቸው ከጓደኞቹ ጋር እየተጫወተ ሳለ ጅብ ሊያጠቃቸው እንደመጣና አብረውት የነበሩ ጓደኞቹ ሮጠው ሲያመልጡ ስንታየው ግን አንሸራቶት ወደቀ። ከዚያም ከመኖሪያቸው ርቀው የነበሩት አባት መጥፎን ክስተት ልጅህን ጅብ በልቶታል ብለው ጎረቤት ደወለልኝ በማለት በሐዘን ያስረዳሉ። ጎረቤታቸው ወይዘሮ ሲሳይ ደርብ 9 ሰዓት አካባቢ ጩኸት ሰምተው ከስፍራው ላይ ሲደርሱ ጎረቤት ታዳጊውን ከጅብ አስመልጠውት ፊቱ ተሸፍኖ ነበር ከቦታው የደረሱት። ሙሉ ፊቱ የለም፣ በአንድ በኩል አይኑን፣ አገጩን፣ ምንም ፊቱ የለም ብለዋል። ከዚያም ለፖሊስ ተደውሎ በአንድ ግለሰብ ትብብር ከባድ ጉዳት የደረሰበት ታዳጊ ወደ ምኒልክ ሆስፒታል ተወሰደ። አባትየው አቶ ግርማ በደረሱበት ወቅት ልጃቸው ምኒልክ ሆስፒታል ተወስዶ ነበር። ምኒልክ ሲደርሱም ደሙን እየጠራረጉት ነበር። በኋላም ለተሻለ ሕክምና ጴጥሮስ ሆስፒታል ተላከ።
እዚያም አንድ ቀን ካደሩ በኋላ አሁን ሕክምና እያገኘ ወደሚገኝበት አለርት ሆስፒታል ተወስደው መተንፈሻ ማገዣ መሳሪያ የተረዳ ይገኛል። መናደድ ብስጭት ነው። አንድ ልጅን እንደዚህ ሲያደርገኝ ምን ዋጋ አለው? ለፍቼ እንዴት እንዳሳደግኩና ያለ እናት ብቻዬን የተሰቃየሁት በቃ ሁሉም ነገር ተሰማኝ ይላሉ አባት ያሉበትን ሁኔታ ሲገልጹ። ይህ በልጃቸው ላይ የደረሰው ከባድ ጉዳት ሐዘናቸውን አበርትቶት ራሳቸውን ጭምር ለጉዳትም አስበው እንደነበር ለቢቢሲ የተናገሩት አባት የሚተርፍልኝ ከሆነ የሚያገላብጠው ሰው ይቸግረዋል ብዬ እንደገና አሰብኩኝ ይላሉ። አባት ከልጁ እናት ጋር የ3 ዓመት ሕፃን እያለ የተለያዩ ሲሆን እሱም ላይ ትኩረት በማድረግ ያገኙትን የቀን ስራ እየሰሩ ብቻቸውን ለማሳደግ ደፋ ቀና እያሉ ነበር። እግዚአብሔር ደርሶ ከአምላክ በታች ሕዝቡ ቢረዳኝ በማለት ሁሉን የሚችለውን በማድረግ ልጃቸውን እንዲረዳላቸው ይማጸናሉ። ስንታየው አዲስ አበባ ነው ተወልዶ ያደገው። አባትየው ስለ ልጃቸው ሲናገሩ እኔ ያልኩት ይሁን ማለት ይወዳል፣ ጨዋታ በጣም ይወዳል ይላሉ። የጎረቤት ሴቶች ሲሄዱም ጫካ ተከትሎ መሄድ የሚወድ ሲሆን በተደጋጋሚም አንተ ተው እውቀት የለህም፣ ጅብ ይበላሃል፣ ሌሎቹ ትልልቆች ናቸው፣ ጅብ ብቻ ሳይሆን ሌላም ሌላም ችግር ይደርስብሃል፣ ተው እኔ የሚልህን ስማኝ፣ አንተ ከሌለህ ጓደኛም ጨዋታም የለም እያልኩ እመክረው ነበር ይላሉ። ከቀናት በፊት በጅብ ከባድ ጉዳት የደረሰበት ታዳጊ አባት የሆኑት አቶ ግርማ ከዚህ በፊትም በሚኖሩበት ሰፈር በተመሳሳይ ሁኔታ በጅብ ጉዳት የደረሰበት ሰው እንዳለ ያስታውሳሉ። አባት ለቢቢሲ እንደተናገሩት ከእሳቸው ልጅ በቀደመ ጊዜ በቤተሰቦቿ ዕቃ ከሱቅ እንድትገዛ የተላከች የ6 ዓመት ሕፃን በጅብ ተነክሳ ተጎትታ ወስዷት ነበርም ብለዋል። በወቅቱ በስፍራው በአቅራቢያ የነበሩ ሯጮች ከጅቡ ጋር ታግለው ለማስጣል የቻሉ ቢሆንም በጅቡ በደረሰባት ከባድ ጉዳት ሳቢያ ሆስፒታል ደርሳ ሕይወቷ አልፏል። ሰፈሩ በደን የተሸፈነ ሲሆን ጎሬው ነው የሚሉት አቶ ግርማ ሕፃናትም እንደሚተናኮል ያስረዳሉ። በርካታ ጊዜም እንተላለፋለንም ይላሉ። በአካባቢው ጅብ የተለመደ ቢሆንም መተናኮል ያልተለመደ መሆኑን የሚያስረዱት የአካባቢው ነዋሪ የሆኑት ወይዘሮ ሲሳይ በቤት ኪራይ ውድነት ምክንያት ጫካ አካባቢ ነው የምንኖረው ይላሉ። በቤት ኪራይ ውድነት ምክንያት ጫካ አካባቢ ነው የምንኖረው ይላሉ። ግለሰቧ እንደሚሉት በአካባቢው ወደ 45 ዓመታት የኖሩ ሰዎች መኖራቸውን ጠቅሰው ቦታው መብራት ያልገባለት እንዲሁም በርካቶች በኩራዝ ብርሃን የሚኖሩበት ጭምር መሆኑንም ገልጸዋል። የተወደዳችሁ የኢትዮ አዲስ መረጃ ቤተሰቦች፣ አብራችሁን ስለቆያችሁ እጅግ ከልብ አድርገን እያመሰገንን በአዲስ አበባና በዙሪያ ያላችሁ ሁሉ እንዲህ ካለው የጅብ ጥቃት ራሳቸውን እንድትጠብቁ እያሳስብን በያላችሁበት ሁሉ ሰላም እንድትቆዩ ተመኘን። አሁንም ለኢትዮ አዲስ መረጃ አዲስ ከሆኑ ቻናላችንን subscribe በማድረግ ቤተሰብ ያድርጉን። በመጨረሻም አዳዲስ መረጃዎቻችን ቶሎ እንዲደርሰው የደውል ምልክቷን መጫኖን አይርሱ።